ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ውድ የማርቲ ቤተሰቦች ሁሉ ሰላም፣ እኔ ያለው እግዚአብሔር ይመስገን ማለት ነው። ያው ብሩኬ በሀይሚ ምንም ነገር ቢመጣ አልደራደርም። ሀይሚ ህይወቴ ነች፣ ስጦታዬ ነች። ስጦቴን ደግሞ መንጠቅ አልፈልግም። ለዛም ምንም ነገር ሲቀር ይቀራል። ገና ወጣት ልጅ ነኝ። ሁሉን ነገር ሰርቼ አገኘዋለሁ። ገንዘብ ቢጠፋ በገንዘብ ይተካል። ቢቀርብኝ እዛ ሄጄ ገንዘብ ነው የሚቀርብኝ። ሀይሚ ግን ከሄድኩ አላገኛትም። ለምን ፍቅራችን ይደፈርሳል፣ ፍቅራችን እንትን ይላል፣ ይበላሻል። ለዛም ይሄን የመሰለ ፍቅር ከማበላሽ እቀራለሁ። በቃ ከምንም በላይ ህይወት ይበልጣል። ህይወቴን እዚህ ያለውን ህይወቴን አስተካክላለሁ ብሏል ማለት ነው። እና ብሩኬ የሀይሚና የብሩክ አድናቂዎች እንኳን ደስ አላችሁ እላለሁ ማለት ነው። ለምን እንደሆነ ታውቃላችሁ? በቃ ብሩኬ already መሄዱን ቀርቷል፣ ሰርዞታል ማለት ነው። ለምን ሲጀመር አይሄድም። አንደኛ ሀይሚ ራሱ በጣም እንደዚህ እያለቀሰች ባለፈው ቪዲዮ ከለቀቁ በኋላ ካያችሁ ማለት ነው፣ በተሻለኝ አቅም ነገሮችን ሁሉ ለማስተካከል ሞክራለሁ አለ። Already ለማስተካከል ሞክራለሁ ማለት በቃ 50% ልቡ ሀይሚ ጋ ነው፣ 50% ደግሞ ወደ ውጭ የሚሄደው ሀሳቡ ጋ ነው ማለት ነው። ለዛ ብሩክ አይሄድም፣ አይሄድም፣ ሀይሚን ጥሏት አይሄድም። ቢሄድም ወይን ሀይሚን ይዟን ነው የሚሄደው። ገባችሁ አይደለ? ለምን እንደሆነ ታውቃላችሁ? አንድ እያለቀሰች እንደዚህ ራሱ በጣም እያለቀሰች እንደዚህ እየተከፋች ራሱ እሷ እየሸኘችው እሱ ደስተኛ ሆኖ ራሱ እዛ አይሰራም። ለምን ጥሩ ነገር አይገጥሙም። በቃ ወይኔ ወይኔ ጥያት ባልመጣው ምን ነው ምን ነው ምን ነው በቃ ብዙ ሰዎች ታውቃላችሁ፣ እንደዛ ነው የምናደርገው። አሁን ለምሳሌ ብዙ ነገር ጥለን ሄደን እዛ መልካም ነገር አይገጥመንም። ያ ሰው እኛን መርቆ ደስተኛ ሆኖ ሲሸኘን ነው ለእኛ የተሻለ ነገር የሚገጥመን ማለት ነው። እንደዛ ሲሆኑ ብሩክ ደግሞ ሀይሚ በጣም እየለመነችው በቃ እግሩ ላይ እስከ መውደቅ ደረጃ ለምና ይሄዳል ብዬ በፍጹም አላስብም። አይሄድም። ለምን በቃ ፍቅር ፍቅር ነው። ውስጥ ውስጣችሁ የገባውን ነገር ማስወጣት አትችሉም። ለፍቅር ደግሞ ብዙ ነገር ይደረጋል ማለት ነው ሲጀመር ማለት ነው። ገባችኋል? ሀይሚ ብትፈቅድል፣ ሀይሚ እንኳን ብትፈቅድል እሙሻ አትፈቅድም። ባለፈው እመለሳለሁ ለጥቂት ጊዜ ብሎ ነው የሄደው ማለት ነው። Already ለ3 ቀን ለ4 ቀን ማለት ነው። አሁን ግን ተመልሶ መጥቷል። ያኔ ደግሞ እንደዛ ነው። ያኔ እንኳን እሙሽ ሳይነግራት ሄዳ በጣም ነው ያዘነችው። አሁን ደግሞ ትፈቅድለታለች ብዬ አላስብም ሀይሚም። ሲቀጥል ደግሞ ሀሰንም ትናንት እንደተናገሩ ፓስፖርቱን ደብቅበታለሁ ችግር የለውም ምናምን ብሏል ማለት ነው። እና ብዙ የሚቀርበቶች ምክንያቶች ሰምቻለሁ በመሀል ሲያወሩ ምናምን ማለት ነው። ለምን በቃ የተቻለኝን ነገር አስተካክላለሁ የኔ ውድ አንቺ ከምትቀየሚ ምናምን ብሎ ነበር። ለምን ሲጀመር የመሄድ ፍላጎት ቢኖራቸው እንኳን አይታረቁም ነበር። ገባሽ አይደል? በቃ ይሄዳለሁ ምናምን በቃ ደህንነቷን አረጋግጫለሁ ምናምን ብሎ ያስብ ነበረ ማለት ነው። ግን እንደዚህ አሁን ላይ በጣም ደግሞ በጣም ተነፋፍቀው ስለሆነ የተገናኙት ምናምን በጣም ፍቅራቸው more ነው። በቃ ይሁን ደስ ይላል ሲገናኙ እንደምታዩት በቃ ደረቱ ላይ ልጠፍ ብላ እሱም እንደዛ ምናምን በቃ የሆነ በቃ በናፍቆት የምታገኙት ሰው የለም። በቃ በስስት እንደዛ ነው። እና ዛሬ ሲመጡ የእውነት በቃ ትቼዋለሁ እኔ አልሄድም ነው የሚሉ፣ አልሄድም ነው የሚለው እርግጠኛ ነኝ። ለምን ከሀይሚ ምንም ነገር የሚበልጥበት ነገር አለ ብዬ አላስብም ማለት ነው። ለበቃ ሀይሚ ህይወቱ ነች። ለህይወታችሁ ደግሞ ምንም ነገር የፈለገ ይቅር፣ ለምን እሷ አለችው አጠገቡ ማለት ነው። በቃ እሷ ከገንዘብ ትበልጣለች። ለዛ ሀይሚን ስለሚወዳት ስለሚያፈቅራት ይቀራል ብዬ አስባለሁ ማለት ነው። ለምን እሱ ራሱ አያስችለውም። ባለፈው ስላልሸኘችው ነው እንደዛ ጥሏት የሄደው ምናምን ማለት ነው። አሁን ግን already አጠገቡ ናት እያለቀሰች እየሸኘችው እንደዛ እምባዋን እያየ ይሄዳል ብዬ በፍጹም አላስብም። በቃ በፍጹም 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 ማይሆን ነገር በቃ አይሄድም፣ ይቀራል። ለምን ነገሮችን በተቻለኝ አቅም አስተካክላለሁ ለማለት በቃ የሚስተካከል ነገሮች አሉ። ቢያንስ ከዛ ንግግሩ እንኳን የተወሰነ percent መውሰድ እንችላለን ማለት ነው። ገባችሁ አይደለ? ቢያንስ ብዙ ነገሮችን መያዝ እንችላለን። ነገሮችን ማስተካከል እሞክራለሁ ካለ ሀሳብ አለው፣ የመቅረትም የመሄድም ሀሳብ አለው ማለት ነው። ያው balance ኡ ወደ መሄድ ቢያመዝንም ግን ደግሞ ሀይሚ የሚባለው ነገር ደግሞ ያሳስበዋል ማለት ነው። ገባችኋል? እሷ እዚህ እሱም ብላን የመጣችው አዲስ አበባ ከቡታጅራ ስትመጣ ማለት ነው። ሁለት ደግሞ የአባቷን ቃል ያጥፋል ብዬ አላስብም። የጋሼን ቃል ያጥፋል ብዬ አላስብም። ለምን በጣም አደራ ትልቅ ነገር ነው። አደራ ከባድ ነው። ኃላፊነቱን የማይወጣ ቢሆን ኖሮ ያን ቃል ራሱ ባልተቀበለ። ገባችሁ አይደለ? ያኛውን የጋሼ እንደዛ እንደዛ ሲሉት ባልተቀበለ ነበረ ማለት ነው። ነገር ግን ያው ኃላፊነቱን መወጣት ስለሚፈልግ ነው። ኃላፊነት በመቀበሉ ራሱ ደስተኛ ነው። ገባችኋል? ያ ሰው አምኖ ስለሰጠው ደስተኛ ሆኖ ኧረ አያስቡ እኔ አለው ምናምን ብሎ ሀይሚን አደራ የተቀበለው ማለት ነው። ለዛ ብሩኬ የሚሄድ አይመስለኝም። Already ይቀራል ብዬ ነው የማስበው ማለት ነው። አይሄድም። ለምን በቃ ሀይሚ ሁሉ ነገር ሆነች። በቃ ደስ የሚል ነገር አይገጥሙም ከሄደ እና ቤተሰቦች በጣም አትጨነቁ እና ብሩክ አይሄድም ይቀራል። ለምን ከሀይሚ የሚበልጥበት ነገር የለም።